አንድ ወሩ ለነሱ፣ አንድ ወሩ ደግሞ ለራሱ።
ጭራሽ ብቻ ምን ማድረግ።
ሰሊ፣ እናንተ ገደል ግቡ።
ወይ።
ወይ።
እንዳውራበት እንዲ ቡራ ሀይሚን አይቶ ደንግጦ ቀበቶ ትፈት።
አፈር ብዬ።
ገደል።
ፍዝዝ ፍዝዝ ፍዝዝ። አዎ የአባቱ።
ቆሞ እኮ ቀረ እዛ ማለት ነው።
እናንተ ልጆች ግን ወይኔ።
ናችሁ ሊሊ፣ እኔ ምንም
እናንተ ልጆች ነፍሳችሁ አይማርም። ሰሊማዬ፣ ሰሊማዬ፣ ማሬ ስመኛ ማሬ።
ወይ።
የኔ ጠንበለል፣ የኔ ውድ።
የኔ እናት።
ምን ሆነሽ ነው ዛሬ? አውሪ እስኪ።
ምንም ዛሬ የሆነ ቦታ ሄጄ፣ ባሌ ጋር ሄጄ ነበረ እኔ ማለት ነው።
እናንተ እኔ
ግን የሙቤ እናንተ የሙቤ እንትን ያሳዝናል። ግን
ምን ሙቤ ምን ለቀዋል? እኔ አላየሁም እኮ።
ዶጮ ቤት እኮ ተለቀቀ።
እ?
ዶጮ ቤት ልጅቷ ተለቀቀ እኮ ቪዲዮ።
ምን ማለት ነው ጩቤ? አንቺ ምን ማለት ነው ጩቤ?
ዶጫ ሴት የለችም ያቺ።
የትኛው? ኦ።
የኤፍሬም ሚስት፣ ሁለተኛ ሚስቱ አለች።
ምንድን ነው ችግራችሁ የእነሱ ደግሞ?
አንቺ ግን የእነሱ እውነት ይመስላል። ግን ማርያምን እውነት ይመስላል። እነሱ ደግሞ
አፈርት ብለህ እኔ ማየት አልፈልግም። ጭቅጭቅ እባክሽ። እኔ ድሮ
ምንድን ነው? ምንድን ነው? አልገባኝም።
ሙቤ ግን ያሳዝናል በጣም።
በጣም ነው የሚያሳዝነው።
እኔ ሙቤ ቤት እንዲህ ሲለቀቅ እንጂ እሷ ቤት ሲለቀቅ እኔ አላይም። ሲጀመር subscribe ም አይደለችም። ከዛ መጣልኝ እንትን ሙቤ share አድርጎ።
እናንተ ደግሞ አትጨቀጨቁ። ዛሬ ግን ሀይሚዬ ስታምር ወይኔ እና
ምን ታምራለች? አንቺ ደግሞ አልቃለች ልጅቷ። መቼ
አልቅሳለች እኮ ዛሬ። አይ ብሩኬ፣ ኧረ በእናትህ ከረዊ።
አለባበሱ።
ብሩኬ ዱባይ አልተውም አላት። እሷ ግን ሁሉ ነገር ትታ ቡታጅራ እሱን ፍለጋ ሄደች። አይ ጉድ! አሃ።
የኔ ጠንበለል፣ የኔ ምስኪን።
ሰልዬ፣ ሰልዬ፣ እኔ ግን የድሮ ሀይሚ ነው የምፈልጋት። እውነት ለመናገር አልዋሻችሁም።
እኔ የድሮ ፈልገው የአሁኑ ሀይሚ አልፈልጋትም። እውነት ጠንካራ ጀግና በቃ ማታ
ደግሞ ከሳቻ ምን እንደምትመስላያቸው።
እናንተ እንዲህ በቃ በጣም ነው style ኡ በጣም ያምራል። ታምራለች። በዚህ እንደውም
አንቺ ደግሞ
በደንብ ነው የምታምረው። እዚህ ቅጥነቷ በደንብ ያምራል። ጌታ ወፍራም ሴት ብትሆን የት ለብሳለች? አትለብስም። ቦርጭ የላት ምን የላት።
ሸንቃጣ ሆናለች። እውነት እሱማ አምሮባታል።
ጌታን ታምራለች። እናንተ ቆይ ስሚ፣ ሴት ልጅ እኮ ሴት ልጅ ማለት ነው ማወፈር አለበት ስትወልድ ነው በቃ አለቀ።
በጣም ማርያምን አምሮባታል። Oh my God.
ሴት ሆኖ ወፍራም ሴት ምን
የራሴ ፎቶ ላስቀምጥ። Oh my God.
ስትወልድ ነው አላለችም?
ሴት ሆኜ ወፍረት አልወድም። የምሬ ነው። አዎ ሴት ሆነ ሸንቃጣ ነው የምታምረው።
እኔም ቀጫጫ ነኝ። By the way ልም እንዴት ነሽ? ሊም አንቺም ቀጫጫ ነሽ መሰለኝ። ያው እሷም ቀጫጫ ናት።
የምሬ ነው። ወፍራም ሴቶች ካላችሁ ማለት ነው ልንገራችሁ፣ ቦርጭ የምትቀንሱ ነገር ባጭር ቃሉ ማለት ነው ሎሚ፣ ለብ ያለ ውሃ ሎሚ ጠዋት ጠዋት ቁር አድርጋችሁ ከዛ ቦርጭ የት
ጠዋትማ ጨጓራ ያንቺ በሎሚ ልጥበሰው። ኧረ እባክሽ።
ወፍራም ነች እንዴ መቅዲ?
እኔ አይደለሁም ማርያምን ቀጫጫ ስምብሮ ነኝ። ምን እንደምታክል ብታይ ውፍ።
By the way አሁን ሰልዬ ቀጫጫ ናት፣ እንደኔ ናት፣ ታስታውቃለች። አዎ።
አንቺም ቀጫጫ ነሽ።
እኔስ ምንድን ነው?
ሲጀመር
ላሳይሽ።
አንቺን ቀጫጫ ነሽ፣ አይቼሻለሁ ፎቶሽን ቀጫጫ ነሽ። እንግዲህ ሲጀመር ቅጣት ስላለብሽ ችግር የለውም። አይሻለሁ ወጥተሽ ቅጣት አለባት አይደል?
ማ ሊሊ የላትም፣ ህይወት ናት።
የለኝም፣ የለኝም።
ሊሊ የላትም። የት ሄደች ሰኒ?
የለኝም፣ እኔ የለኝም።
የሰኒ ነገር ነው የሚገርመው። አንተ ልጅ ፍቅር አይገባም ወለምሽ ወይቺን አርግተህ እንትን
ይኸው አንገቴ ማለት ነው ልክ እንደ ሀይሚ ነው አንገቴ የኔ ማለት ነው።
ወይኔ ወይኔ የኔ እብድ ሰኒዬ፣ እኔ በጣም ነበር እንደዚህ አይነት ነገር።
ማርያምን ዛሬ ሰኒ
ለአንቺ ስልም ህይወቴን ሰጥቼ።
ነው አንተ ፍቅር አይገባም።
ፍቅር አይገባህም ወይ?
ብላ ጻፈች እንዴ?
ትልቁ ላይ አድርጊ አንቺ ሸፈጣ።
ኢማጂን አርግተህ
ጻፈች። ኧረ አዎ ይመች።
Imagine እንደ
ህይወት የምን ሆነሽ ነው?
እባክሽ ባሏ
የኔ ውዶች ስታምሩ፣ የኔ ጣፋጮች።
ኧረ ላሊሊን ያላ
ስታምሩ ደግሞ የኔ እንቆች።
ህይወት ለማን ነው ያዘንሽብን?
የምሬ ነው። በጣም ነው የምታምሩት። አዎ።
ለሀይሚ።
አየነሽ ሸበላ።
አላየሁም ነበር እባክሽ።
አላየሽም ነበር አይደል? አዎ አላየሽም። ለምን ታያለሽ ሲጀመር?
ከአይን አውጣችሁ እሺ ቱቱ ብያለሁ።
ኧረ እባክሽ
አዎ ከዓይን ያውጣችሁ የኔ ውዶች፣
አሚን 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 የኔ
የኔ እንቆች። አዎ።
ህይወት እኔ በቪዲዮም አይቼሻለሁ። አዎ ምንም አታመጭም። ቀጫጫ 18 ቁጥር እኔ ኢትዮጵያ እያለሁ ማለት ነው ሊሊ ወላሂ እኔ ኢትዮጵያ እያለሁ ሰው ሲያይ 8 ቁጥር መጥታለች ሲሉ በጣም ነው የሚያናድድ።
አይዟችሁ የኔ ውዶች። አሁን ሀይሚ ስለወደዳችሁ እኮ ነው እንደዚህ የከሳችሁ። የኔ ምስኪኖች።
አይ ጉድ! አይ ዘንድሮ ምን አታሳይ።
አርቲኖ ጸጉር ማነው አብረሽ ይሄ ጸጉር የእንጂ አይደለም ቀጥለሻል አለ።
ጌታን የራሴ ነው። አንቺ ገደል ግቢ፣ የራሴ ነው እንዴ!
ዝም በይ።
ማርያምን።
አርቲ ነው።
እናቴ ትሙትን የራሴ ነው ጸጉር።
ኧረ እናቴ ትሙት፣ ለምን ትሞታለች? ይሄ አርቲ ይሙት ከፈለገ።
አንተ 1000 አስገባት፣ tap tap አድርጓት። ማርያምን ኧረ ተው። ውይ እኔ እኮ እጄ ውሃ ነው በጣም።
ኧረ ችግር የለም እናንተ ፋበሉ tap tap ይዞ ይጥፋ ፋበሉ። አዎ።
እነ ሰኑ የሉም እንዴ ዛሬ? እነ ሰኑ አይገቡም እንዴ?
አልገበችም። ሰኒ ለምን እንዳልገበች አላውቅም። አዎ ትገባለች በኋላ።
አንቺ እኮ እንትን እሷማ
ሰሊማዬ ሰሊማዬ ስምኝማ፣ Warning ለቀዋል አይደል? Warning ለቀዋል ወይስ አይለቅም?
ማ እኔ
አንቺ ስልክሽ account ሽ ላይ warning ሰጠሽ?
አልሰጠለኝም።
ነበር እኮ።
ለቆኛል። ሰጠኝ ነበር። አሁን ለቋል እኮ።
አዎ እኔም እኮ
ወላሂ ለምን እንደሆነ እኔ እንጃ። አንድ ቪዲዮ ተቃጥሏል።
መቅድዬ።
ጊዜ ተቃጥሎ ይሁን እንጂ ግን
ወይዬ።
ኔትወርክ ይሁን ያቃጥለዋል አንዳንድ ጊዜ።
No ይሄ ሳይሆን እየቆየ ነው እንደዚሁ በጣም ይወጣል ቪዲዮ ነበረ፣ ግን እንትን ልገት delete አላረኩም ምንም ያለው ታች ላይ ትላንትና ብዙ ቪዲዮ ቁርጥ ላይ እያስገባኝ ታች ላይ ነው። ከዛ አንድ ቪዲዮ ተቃጥሏል። ከዛ እኔ አይቼ ዝም አልኩኝና በቃ delete እንትን ቁርጥ ላይ delete ነው ብቻ የሚያመጣ እንጂ ሌላ ነገር ምንም አያመጣም። Delete ላይ አይደል?
ችግር የለውም ውዴ፣ ሀምሼ ስልክሽ እንዳይቃጠል። አዎ።
Delete ተጋላ እየፈለገ ይቅር።
አዎ እናቴ።
መቅዲ
ምን ሆና ነው መቅዲ ወጣች?
ኔትወርክ የላትም እቺ ብሽቅ ኔትወርክ ያስቸግራታል። እኔ መቅድዬ
ልክ እንደ እኔ እባክሽ፣ እኔም እንደዛ ነኝ እባክሽ፣ ሲያስጠላ።
ዛሬ እባክሽ እኔም እንደዚህ ሆኗል።
ምን ሆና ነው ግን አንዳንድ
አይዞህ አይዞህ፣ ገጠር ላይ ስላላችሁ ነው የኔ እናት።
እኔ ጋር ወላሂ ሁለት አይነት ግን ለምን እንደተመታ አይደለም።
ዛሬ እንደ ሊማ አልሆንኩም። አውጥቶ ጥሎኝ እዛው ተጥሎኝ ምናምን ብቻዬን ዝም ብዬ እያወራሁ ነው።
አውጥቶሽ ጣላ።
ሰኒ አምጡልኝ፣ ሰኒ አምጡልኝ፣ የምሬ ነው።
Share አድርግላት ትምጣ።
Share አድርጊላት። እኔ እኮ share አድርጌላታለሁ ግን
ትምጣ ትምጣ እስኪ።
መግባት አልፈለገችም መሰለኝ።
አንድ ሰውዬ ግን ፍቅር አይገባህም እንዴ አለች። ወይኔ ጉዴ ፈላ።
አይገባም ብለህ አይቼ ወላሂ ምን ልበላላት?
እኔም አልቅሼ ወጣሁ እዛ ላይ።
መስማት ጥቅማት እኮ የኔ ጀግና ማለት
እኔ አልቅሼ ወጣሁ።
ለምንድን ነው የምታልቅሽ?
ሰኒ እኮ በፈጣሪ ስም
ፍቅር አይገባም ወይ ትላለች።
ወዳት ሀይሚ።
እኮ ነው ለቡራ ምን የሚገባው ሰው አይደለም። አሁን እሺ እሷ ይሄ ቡታጅራ ስለሆነ መጣው። ዱባይ ስትሄድ እንዴት ነው የሚሆነው? እኔ በጣም ከብደኛል እያለ
የምሬ ነው። የምር የምር።
ቡታጅራ እቀራለሁ አለች እኮ።
የሆነች ትቶ ከሄደ ማለት ነው በጣም ከመጠን በላይ ጨካኝ ነው ብዬ ነው የሚያስበው። ጌታ
ራስ ወዳድ ነው ብዬ ነው የማስበው። እኔ ሲጀመር ራስ ወዳድ ነው
ኧረ ኢየሱስ፣ እንዲህ አስባችሁታል guys? ትላንት ቡታጅራ መጥቶ ድጋሚ እሷ ተከትላ መጥቶ ከዛ እሱ ጭራሽ ሲሄድ ምን እንደምትሆን አስባችኋል?
እዛ እቀራለሁ አለች እሷ።
No፣ አዎ እቀራለሁ አለች። ትቅራ፣ እኔ እፈልጋለሁ።
እኔ ደስ አለኝ፣ እዛ ብቀር ደስ ይለኛል። እንደው
እኔም ደስ ይለኛል። ለምን
እያለ ስሚ ማሰልዬ፣ የሀይሚዬ ጭንቅላቷን ማለት ነው አስታውላ በኢየሱስ እንዴት እንደ በቃ እሷን አንብሯ ወጥመድ ውስጥ ከተተች። እንዴት መሰላችሁ? እሷ እዚህ ይቀራሉ ብላለች፣ እሱ ደግሞ ትቶ ይሄዳት። በቃ አስበቻ ትልቅዬ ወጥመድ።
ኢንሻአላህ ኢንሻአላህ።
ትምህርት አቁማለች ማለት ነው። ሰሙኝ፣ ትምህርት አቁማለች ማለት ነው።
አቁመናል ማለት ነው።
እኔ ግን ወይኔ ምንም ግድ አይሰጣትም እኮ፣ ምንም ድንቅር ይበልና የዛ ወንድ ከኔ አይበልጥም እኮ ነው ያለች። ወይኔ የወርቅ ወርቅ እኮ ናት ማርያምን።
ምንም ነገር ይቅርብኝ ከኔ አይበልጥም። ትክክል ናት። እሷ እኮ ምንም የላት ወላሂ። እኔ ቡራ ከሄደ አዲስ አበባ እንድትሄድ እኔ ደስ ይለኛል።
ተዋ የሆነች ልጅ እና የትን ከየት እንዳመጣችው ራሱ ቡታጀራ ብቀር ደስ ይለኛል። እንደዚህ ብሩኬ ከሄደባት
የምሬ ነው። በጣም ጭንቅላቷ በጣም ጎበዝ ናት። አስተዋል በቃ ምን ልበላችሁ እንዴት እንዳሰባችሁ ነው ራሱ።
Smart ናት እባክሽ።
ትልቅዬ ወጥመድ ሰራች። በቃ ይህ ስሚ፣ ይሄ ወጥመድ አሁን
ካፊ እኔ መዘቅዘቅ፣ እኔ እኛን መዘቅዘቅ።
ሰላም ሰላም ሰላም፣ ሁላችሁም እንዴት አደራችሁ?
እንዴት ነሽልኝ? የኔ
አንቺ ፋፊ ፋፊ።
እንዴት ነሽ የኔ ማር?
ወይዬ።
ለምንድን ነው የጠፋሽው ማሬ? ጌታ ሆይ።
አለሁልሽ። ጭራሽ የሀይሚዬ profile ስላወራ ሁሉም ጠፋሽ ጠፋሽ ይለኛል። እኔ ግን ሞልቻለሁ አለሁ። የት ሄጃለሁ?
ፋፊ የሀይሚ እጃ
ኧረ እባክሽ።
እኔ ራሱ ማርያምን ጠፋች እኮ ማርያምን እኔ
ምን አልሽ ሰሊማ? ምን አልሽ?
ሀይሚዬ ፎቶ የሆነ movie ቤት እንትን ያደረገችው ፎቶ እናመጣለን። ቆይ።
ማቤት?
ላ የድሮ ፎቶ ማለት ነው። Movie ቤት።
Okay። ይሄም እኮ አሻንጉሊቱ የእሷ ነው።
አዎ፣ እሷ ነው የፖሰተችው። እሷ ነው የፖሰተችው የምር ኢንስታግራም።
ብታረጉ ይሻላል። ፋፊ ያኛው አርጉ ማርያምን በጣም ነው የሚያምረው ያኛው ፎቶ። ሰሊማ አምጪላትና በውስጥ ላኪላት።
No፣ እኔ ችግር የለውም ሰሊማዬ። እስቲ ለማንኛውም ችግር የለውም እንወያያለን። የዛሬ ቪዲዮ እንዴት አያችሁት?
የዛሬ ቪዲዮ አንቺ እንዴት አየሽ? እስቲ ንገሪኝ።
እኔ አንቺ መልሽ እሺ።
ወላሂ
በቃ mute አርጉ እሺ። ፋፊ ታውራ፣ ፋፊ ታውራ። ምንም ዝም አሉበት እናንተ።
እኔ ግን ሀይሚዬ ማለት ነው፣ አዎ ዝም ብላ መለመን አልነበረባትም። አዎ እፎይ።
እኔ የሚፈልገው የድሮ ሀይሚ ናት። አሁን በዚህ ሰዓት ትሆን
ይኸውልሽ ቪዲዮ ያኔ ቪዲዮ ደስ ይላል፣ ደስ ይላል። ነገር ግን ማለት ነው ወይ መለመኑ አስጠላኝ። እኔ መለመኑ አስጠላኝ።
እኔ ራሱ ይሄ ነው ያስጠላኝ። ይሄ ልጅ ከሚያውቅ ነው ይሄ ልጅ ፍቅር አይገባም ወይ ብለህ mention አድርገህ ነው post።
ቆይ ቆይ ቆይ፣ እኔ የምልሽ ሰሊማ ለምንድን ነው ሁላቸው ሉሉዬ እቃ እያጠብሽ ነው መሰለኝ። ሰሊማ ለምንድን ነው ሁላቸው ተጠርገው ቡታጅራ የሄዱት?
እኔ ምን አውቄ
ኧረ እባክህ የሆነ ነገር አለ። እነሱ አሁን ደግሞ ምርጥዬ ወጥመድ ተሰርተዋል።
የሆነ ነገር አለ።
በቃ እረፉ፣ በቃ አታውሩ ስለነሱ። ጌታ ነው ወንድ ናት ሀይሚዬ king ነገር ወጥመድ ሰራች።
ይሁ አይደለም ወጥመድነቱ እያለም ማለት ነው የሆነ ፕሮግራም ሳይኖር አይቀርም። ምክንያቱም ማለት ነው ማርክ ቡታጀራ ነው፣ ቤካ ቡታጀራ ነው፣ ብሩኬ ቡታጀራ ነው፣ ሀይሚ ቡታጀራ ናት፣ እንደገና ፍፄ ቡታጀራ ነው። ሁላቸውም
ኧረ ማርክ ቡታጀራ ነው እንዴ?
ማርክ ቡታጀራ ነው። እሱ የሄደ በአብርሽ ምክንያት ነው የሄደ ቆይቷል። እሱ ካልተመለሰ እና እኔ የዛሬ ቪዲዮ ላይ እኔ ግን ብቻ መለመኑ በጣም አስጠልቶኛል። በዛ ላይ በጣም ልጅቷ ተጎድታለች። በጣም በጣም ማለት ነው።
እኔም መለመኑ እንጂ ያስጠላኝ ቪዲዮ መጨረሻ ላይ
ማለት ነው
እግዚአብሔር ያውቃል ብሏል።
የሚያስፎግር ነገር የለም። በቀደም እሱ መጥቷል እንኳን መጣች።
እግዚአብሔር ያውቃል ብሏል።
መጨረሻ ላይ እግዚአብሔር ያውቃል ብሎ
ላይሄድም ይችላል። ግን ዝም ብሎ መለመኑ ያስጠላል። ምክንያቱም ፈልጋት ምናምን የሚል audience ይኖራል። በዚህ በዚህ ደግሞ እኔ ልትለምነው አልፈልግም።
እንደምንም ዛሬ ላይ በጣም ነው ደስ አለ። አልሄድም አለችኝ። አንተ ከሄድክ ቡታጀራ አልሄድም፣ እዚህ ሆኜ እሸኛለሁ እንጂ።
እኔ ራሱ ይሄ part ነው በጣም ያስደሰተችኝ። ለምን
እሷ ተከትለው መሄዱ አሪፍ ነው። ምክንያቱም እኔ አሁን ደከመኝ እንደው።
No ፋፍዬ ስሚማ ስሚማ፣ ሀይሚዬ ለቡራ ብዙ መስዋዕት አድርጋለች። ትምህርቷን ሌላ ዩኒቨርሲቲ የምትሄዷን አዲስ አበባ አደረገች። አንደኛው ከ family ጋር የነበረችው ለቡራ ብላ አዲስ አበባ ሄደች። እሱም በቃ ያ መስዋዕትነት መክፈል አለበት። ስለዚህ ቡታጀራ ላይ ይቀራሉ አለችው ምክንያት እሷ ፈልገ ሳይሆን ወዶ ይቀራል ብለ ነው።
አረ ከሄደም ይሄድ ችግር የለውም፣ ይሄድ ይመለሳል። ምንድን ነው
ይሄድ ማርያምን by the way ማለት ነው።
እኔ በነገራችን ላይ ማለት ነው ሰሊማ፣ አንድ ሰው እኔም በጣም ወደው ነገር ከሆነ አንድ ቀን ሁለት ቀን እለምነዋለሁ። ነገር ግን ማለት ነው ዝም ብሎ መለመኑ እኔ ወላሂ ደሜ ነው የሚፈላው። ምክንያቱም እኔ ሰው መለመን አልፈልግም።
እኔም በጣም ነው የሚያስጠላኝ።
ወላሂ በጣም ነው የሚያስጠላው። ነገር ግን ማለት ነው ከፈለገ ይሂድ በቃ። ይሄን ያክል ለመነችው፣ ስንት ቀን ለመነችው ለመነችው ለመነችው፣ አይሆንም አላት።
ራሱ ዛሬ 17 ቀን ሆነ እንጂ እንደዚህ አይነት ነገር እያወራን።
ይሂድ ይሂድ፣ ምንድን ነው ይሄን ያክል እሱ
ማለት ነው። ለፍቅር ብዙ ነገር ይደረጋል by the way ማለት ነው። እሱም ሁለቱም ይፈቃቀራሉ ማለት እሱ ይጠላታል ብለን አይደለም፣ እሱ በጣም ይወዳታል አይደል?
ይጠላታል አትበሉ፣ ይጠላታል አትበሉ፣ እፎይ እፎይ አትበሉ።
No, እናንተ እያስረዳችሁ ነው። ይጠላታል ሳይሆን ማለት ነው። ቡራም አሁን ለምሳሌ ቡራ እሷን አልፈልግሽም ብል ሀይሚ ብትለምን ያናድዳል፣ ያስጠላል።
ሰሊማዬ ሰሊማዬ ማለት ነው።
ሴት አሳዳቢ ናት እንላለን። ከብታችኋላ።
ለነገሩ
ሁለታችሁም ይዋዳዳሉ። በጣም ፍቅር አላችሁ ሁለታችሁም።
ትንሽ አሁን ማየታችን ለካ ቤትሽ ውስጥ ነው።
ባካችሁ ጥሎ እኔ አንቺ ሱሱ የምትባል ብሽቅ ማለት ነው። የትም አይሄድም፣ የትም ይመቸኛል።
ከሄደማ እንኳን መንገዱን ጨርቅ አድርግ። ለምን እንደዚህ እያለቀሰች ከሄደ በጣም ጥግረች ጨካኝ ነው የምንለው እንዴ።
አዎ፣ ከፈለገ ይሄድ፣ ካልፈለገ ይቀመጥ። እኔ አያገባኝ። እኔ ብቻ የድሮ ሀይሚ ብቻ ናት የምፈልገው።
እሺ፣ ሰላም አለይኩም።
እኔ ጠንበለለው።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንዴት ናችሁ? ደህና ናችሁ?
እንዴት ነሽ? ደህና ነሽ አለሽ በህይወት? እኔ ሞተሻል ተብሎ
እናንተ ማለት ነው እኔ ቪዲዮ አይቼ ሳልጨርስ guest ላይ ሰፍራችሁ አገኛችኋለሁ። ወይ ስራ የላችሁም?
አንቺ ሞኝ ነሽ። እኛ ቀድመን ነው አየነው።
ሰዓት ላይ ነው የሚታየው ቪዲዮ።
እኔ ቪዲዮ ላይ ሁሉም guest ላይ አይቼዋለሁ። አበዛችሁ።
ስሚ አንቺ የኛ ተረፈ ነው የሚታይ ማለት ነው። እኛ በትኩሱ ነው የምናይ።
እውነት ማለት ነው። ቪዲዮ ቲክቶክ ላይ ስገባ ሁሉም ላይ ናቸው። እኔ ላይ እነሱ ጋር አውራ ወላ ቪዲዮ ላይ እኔ አበዛችሁት። አሁን
አሁን እሷ ሰለቸኝ። አይዞሽ የእኔ እናት።
አበዙት እውነት ማለት ነው። ቲክቶክ ላይ መጥቼ እነሱ ጋር ማውራት እየፈለግኩ ቪዲዮ ላይ ደግሞ ቅር ይለኛል።
ዛሬ አንደኛ ላይ ነው የኮመትኩ comment።
እኔ ወላሂ እኔ ከኔ ቀድሞ ያየ ሰው ማንም የለም። እኔ ያንሳት ዛሬ ደግሞ
ከኔ ቀድሞ ማንም ያየ ሰው የለም። እኔ በዜሮ ነው የደረስኩት፣ በዜሮ
ነበርኩኝ ወላሂ መጀመሪያ
በዜሮ ነው የደረስኩት።
እመዋ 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 ፍቅር እመዋ ፍቅር እመዋ ፍቅር ያበሬ ፍቅር አለ። እኔ 5 ዓመት የሳዑዲ አረቢያ ችሌ እየኖርኩኝ እነሱ በአንድ ቀን እንደዚህ
እጄ ላይ እንደዚህ እንዳያስኩ ሀይሚ መጣች። ስልኬን ለቀቅኩት። መጀመሪያ ደነገጥኩት። እቺ ሀይሚ ናት።
ደነግጬ እኔ የማ ቪዲዮ እያየሁ መሰልሽ? ይሄ ማን ነው?
እኔ የሳምሪት እያየ ነበረ። የሳምሪት እያየ ነበር ጌታ።
የሰሚሪት አይደለም። እኔ የነ እዩ እያየሁኝም ሀይሚ የሚለው ገባ እላዩ ላይ ነክቼ ነው የነካው።
ሰምሪ ማናት?
ገቢ ሲገባ ማንም የለም። ከዛ አይቻቸው ወጣ። ደግሞ ዛሬ ማለት ነው ደስ የሚለው ልጆቹ ከቤት ከእናቷ ጋር ወጥቷል። እኔ በርዶኛል ብዬ ቤት ላይ ቀርቻለሁ። ከዛ ደስ አለኝ። ግን ሌላ ጊዜ ግን እያስተኟቸውም እነሱ ይዤ ነው ስልክ አንድ ልጅ ላይ ይዤ ነው የሚያየው።
እኔ ደግሞ ማለት በቃ እንዴት እንደደስ አልኩት። ዛሬ ማንም አይመጣም ብዬ ተስፋ ቆርጬ ነበር ማለት።
እኔ አልቆረጥኩም። ለምን እንደምቆርጥ ጠብቂያቸው።
እንዴት መሰለች ትላንት ቡራ ወደ ቡታጀራ ሄዷል። ሀይሚ አዲስ አበባ ናት። አንድ ላይ አይመጡም ብዬ ብዙም ናፍቆት
መቼም ሀይሚ ቡታጅራ እኮ ዛሬ ቪዲዮ ቢመጣ ነበር እንዴ? ቢመጣ ነበር ቪዲዮ ዛሬ።
አይመጣም፣ አይመጣም። ይኸው
እና ተስፋ ቆርጠን ነበር እኛ ሲጀመር።
አንዴ በትልቅ አርግኝ ማሬ፣ በትልቅ አርግኝ።
እባክሽ አታሽቃብጪ። ቆርጠሽ ነበረ ሰሊማ። ኡፍ ቆርጫለሁ።
እኔ አልቆረጥኩም። እውነት እውነት እኮ ነው የሚያወራው።
ስታምር የኔ ማላሎ አንገቷ ማላሎ የኔ ምን ልበል የአንገቷ ሲያ
የኛ ወርቃችን
ረመዳን ቆይ አንዴ ሱሱ ላናግራት። ሱሱ ጾም አልገባም እንዴ?
ገብቶ ቤት ደርሷል።
ጾም እኛ ሙስሊሞች ሆነን እኛ
አ እና ታዲያ ነገ ከነገ ወዲያ አይደል
ማናት የምትጠይቀኝ?
ፋፊ ናት እኮ እየጠየቀች።
ወይ ቅዳሜ ወይ ጁሙአ ነው የሚሆነው።
ቅዳሜ አይደል የሚገባው?
አርብ ነው
ቅዳሜ አይደል የሚገባው?
ወይ ቅዳሜ ወይ አርብ ነው። አርብ ነው እየተባለ ነው በአብዛኛው ሰው።
ወይ ቅዳሜ ወይ አርብ ነው እንግዲህ ኢንሻአላህ።
እሺ እንዴት ነው ፕሮሽን አይቼ ነው የጠየቅኩሽ። በነገራችን ላይ
አረ ወላሂ እኔ እንጃ። አሁን ተኮ ቀይሬ ነበር ሀቢብቲ ቀይሬ እኔ እየጨነቀኝ ቀይርኳቸው። ከዛ ደግሞ አንዳንድ ጓደኞቼ በውስጥ መጥተው ካልቀይርሽ አሉ። ቀይር አልኩ መልሼ እነሱ
No ማሬ ይኸውልሽ የሆነ የለ ቀይሪ መቀየር፣ ምክንያቱም አንደኛ አይፈቀድም ሰው ቀይሪ ይቅርብሽ። እኔም ራሱ ብዙ ሰው ጠይቆኛል። ነገር ግን ቪዲዮ ስርላቸው ስለማይፈቀድ ነው ማለት።
እኔ ሀቢብቲ አዎ አይፈቅድም። በዛ ላይ ብቻ ለቅሞ ፈጣሪ ወደ ራሳችን ይመልሰን።
አዎ ዋናው እንደዛ ነው የሚባለው።
አሜን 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 ይመልሰው።
አለሽ እንዴት ነሽ? የኔ ዛሬ
አሁን እነ ሀይሚ profile ብታረጉ ምን ችግር አለ?
ማሬ ደህና ነኝ እኔ አልሐምዱሊላህ
አይፈቀድም። የኔ ውድ በእኛ ዘንድ እኮ ማለት ነው እች ወር ማለት የ9 ወር ሙሉ የአመቱን ወር ሙሉ በላጭ የሆነ ወራት የተውበት የቁርአን በቃ የሁሉ ነገር በላጭ የሆነች ወራት።
ሌላ ጾም የለም።
ስለዚህ ሙዚቃ አይፈቀድ አይሽ ነገር ወሬ
ሌላ ጾም የለማ ፋፊ፣ ሌላ ጾም የለማ ከዚህ ውጭ።
የለም
የለም መኖር። ነገር ግን በጾም ብቻ አይደለም የማይፈቀደው፣ ሁሌም አይፈቀድም። ነገር ግን እኛ እፊ
እሱማ ሁሌም አይፈቀድም።
ተለክፈናል፣ ተለክፈናል።
ግን ደግሞ እኛ ቲክቶክ ላይ እንደዚህ መሆናችንስ መች ይፈቀዳል?
ትምህርት ቤት ላይ ነበር። እሺ ፋፊ ፋፊ ድሮ ድሮ ማለት ነው ስንማር ጊዜ ማለት ነው class ላይ ተማሪዎች ምናምን እንትን ይዘው ሲመጡ ዳንስ ላይ ነበር እኛ።
አይፈቀድም። ነገር ግን ዝም ብሎም ሰዓት አይፈቀድም። እኛ ከተለከፍን በኋላ ለአንድ ወር ደግሞ እንደምንም መታገስ ነው መታገስ ነው። ከተቻለ ቲክቶክ
አስለን እዚህ ቲክቶክ ላይ የምናደርገው ድርጊት ሁሉ ለእኛ ለሙስሊሞች አይፈቀድም። ግን ተጃጅለን እያወቁ እንዴት ታውቃላችሁ? እያወቅን እብዴ ስለሆነ ነው እንጂ እኛ ሙስሊሞች ቲክቶክ ላይ የምናደርገው በሙሉ አንዲት የሚፈቀድልን ነገር የለም። አንዲት
የለም። አዎ እኛ
ሁሉም አንደበታችን ጾሙ እንጂ
ተለክፈናል፣ ተበላሽተናል። ገባሽ አይደል?
ሱሱዬ ግን ነገር ግን ቀይሪያቸው እሺ ማሬ።
እሺ ነች።
እኔም እኮ አላስቻለኝም ወላሂ ካወረኩት በኋላ የኔ ቤት ነው የኔ profile ነው ብዬ ቅርቅር እስከሚለኝ ድረስ ደርሻለሁ።
እኔ እኮ ፋፊ የት ሄደች ብዬ እየፈለኩ ነበር እኮ ሲጀመር።
ግዴታዬ ነው ግዴታዬ ነው። እኔ ቅርቅር ብሎኛል፣ ግን ግዴታዬ ስለሆነ ነው። እሺ።
አረ ግዴታ እናቴ አይበልጥም እኮ ከዛ
እናንተ ቪዲዮ ማሰሩም ነው ቪዲዮ ማስለቁም ነው። ያ አንድ ወር እስከ
እኔ ከተቻለኝ ቲክታክ እንደልቼ ነው የምወጣው። ከቻልኩኝ፣ ካልቻልኩኝ እቀመጣለሁ እቀመጣለሁ።
ምንድን አልሽው ፋፊ?
ከቻልኩኝ ቲክታክ እንደልቼ ነው የምወጣው። ወላሂ ከቻልኩኝ።
እኔ ራሱ ከቻልኩ ባጠፋ ደስ ይለኛል።
ጭራሽ በቃ bye bye።
ግን ደግሞ ካላጠፋሁ ደግሞ ከፍጡር በኋላ ማታ ማታ ገብቼ እፈረጃለሁ። እንደዛ አንዳንድ ነገሮች ያሉ እናንተን እንጂ አለዛ ቀን በተለይ አልገባም።
እኮ እኔም እንደዛ።
ቲክቶክ ላይ
እኮ ቀን እኔ ቀን ሰዓትም አይኖርም። እኔ በጠዋተኛ ከሰዓት ከዛ ለልጆቹ አግዛለሁ ዕቃ ምናምን እንደዚህ እያልሽም እኮ ሰዓት አታገኝም እኮ ቀን ቀን አብዛኛው ጊዜ አሁን ረመዳን ላይ ማታ ነው እኛ ጋር የምንተኛው። ቀን
እኔ ማታ ማታ የሆነ ስራ
አስለን እኮ ደስ የሚለው ማለት ነው ሮመዳን ላይ የኛ ጾም ላይ ማለት ነው ሁሉም ይሰተራል። ቲክቶክ ላይ ራሱ የሚመጣልሽ የሆነ የሮመዳን ነገር ነው በሙሉ በቃ ሙዚቃ ራሱ ብዙ ጊዜ አይመጣልሽም ስትፈረጅ ራሱ። ስለዚህ ከፍጡር በኋላ ብትገቢ normal ነው።
ሌላ ሌላ ወሬ ባናወራ ራሱ በራሳችን
ግን እዚች ጋ 50 ሰው አላችሁ። ያው ሙስሊሙም ሆነ ክርስቲያንም በጾም ውስጥ ገብታችሁ መጥፎ መጥፎ ነገር እንዳናወራ ፈጣሪ አላህ እንትን ይበለን፣ አፋችን ያዝልን። አዎ ሰብርም ይስጠን።
አሜን አሜን። ዋና ሰብር ነው።
አለማውራት እኮ ነው ተገባሽ ማለት ነው። የተሳሳቸለች ግን ገብተሽ አለማውራት ነው በቃ መሰተር ነው። ገባሽ አይደል?
ይሻላል እንደዛ።
አሁን normal እኮ ነው።
እውነት መሰተር ነው እንጂ ተገባሽ ምንም አተሳሰችው ነገር የለም።
እሱማ መሳሰት አይቀርም ሀቢብቲ።
የሆነ ነይ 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 አዲስ ነይ ነይ አዲስ አዲስ ምናምን ወይ መንዙማ ምናምን ከፍቶ መቀመጥ ነው አማራጭ የለም። ወላሂ እኔ የሆነ እንትን ይላል።
አሁን ለምሳሌ ማታ ነው፣ ማታ ሙና ቤት አይቼ ደስ ብሎኛል። አዲስ ነው መሰለኝ ከፍተው ቁጭ ብለው በጣም ደስ ይላል። ግን አያስቀምጡሽም በሱ ቦታ ሱሱዬ አያስቀምጡሽም።
ሙና የሙቤ
የሙቤ እህት።
እኔ ምን እንደሆነ አላውቅም። እንደዚህ ወይ ዘፈን ምናምን
አዎ እንደዛ ከሆነ ራሱ ምን መሰለህ ቁርአን ሆነ አይደለም ከተራዊ መልስ ከተራዊ በኋላ ቁርአን ከፈት አድርገሽ ቁጭ ካልሽ የሚያወራ የለም፣ አንቺ ማታወሪም እያዳመጡ ቁጭ ይላሉ። ግን ምናምን ካልተከፈተ ወሬ አይቀርም። ገባሽ አይደል?
አዎ ግን
ተራዊያ ትሰግዳላችሁ እንዴ?
እናደርጋለን። አሁን እነ ሙና ረመዳን በሌለበት ሰዓትም እኔ ግን share
እና ግድ ነው እንጂ ተራዊ አሰግዱም።
የት
እኔ መስጊድ እንኳን ባትችሉ ለምን ቤት አሰግዱም እናንተ?
ቤት ውስጥ እሺ።
ነገር እኔ ሴቶች ራሱ አንድ ቀን ከቤት ወጥቶ ለሰላት ውጭ ሄደውኝ
እኔ ቤት እንደዛው ነው። ሰሊማ ስንት ዓመት ሰርተሻል? እኔ ለነገሩ ያመና ጾም ብቻ ነበርኩኝ፣ ግን በነበርኩ ሰዓት አልሄድም።
ጨርስ ነው ይሄው ዘንድሮ ረመዳን
ስንት ዓመት?
እኔ ሄዳለሁኝ፣ ችግር የለውም። Normal ነው። ካይመቸኝ ከቀረ ራሱ ከካልሄድኩኝ የቤት normal ነው።
ጠፍተሽ ነው የምትሰሪው?
ተጠቅመሽ ليش እጠፋለሁ?
ነሽ ያለሽው?
ليش እጠፋለሁ?
እና ኮንትራት ቤት እንዴት ይቻላል?
ቆይ የት ናት? እንደ የት
አንቺ የምትይው ጠለብ ነሽ እንደ ነው የምትይላ ኮንትራት አይደለሁም ባይዘውጅ። እኔ ግን ደግሞ ኮንትራት ያሉት ራሱ እኮ ይሄዳሉ።
No, ኮንትራት አይሄድም። ጠለብ አይደለችም እሷ። ሰሊማ አንቺ ጠለብ
ጠለብ አይደለሁም።
የት ነሽ ሱሱዬ?
ሳውዲ።
ሰሊማ አንቺ ጠለብ ነሽ ወይ ዝም ብሎ ቤት ነሽ?
ኧረ እኔ ጠለብ ነኝ፣ ኮንትራት ላይ ነኝ። አንድም ቀን
እኔም ጠለብ ነኝ። ገና አንድ አመት ከምናምኔ ነው እናቴ።
ሳውዲ ላይ ያሉ ሰዎች እንደ ሱሱ ነው ያኔ አብዛኛው ቤት የሚሰሩት።
እኔም ሳውዲ ነኝ፣ ነገር ግን አይሄዱም ቤት ውስጥ።
ሳውዲ ነሽ?
ጃንዬ እኔ
እኔ ማለት
ነይ ግቢ ማሬ። ጃኒን ሳቢያት አቦ እንትና ሰሊማዬ።
ያለው ሱሱዬ ምንድን ነው? እኔ ምን እንደሆነ እያወራሽ ነው።
ኮንትራት ሆናችሁ እንዲያውም እኮ ተኛ ለቅስ ኮንትራት ያላችሁ ናችሁ ውጭ ለውጭ ለመንቀሳቀስ የሚመቸው ነው። አረቦቹ ስለማይፈቅዱ ነው።
እኛ አይፈቅዱም።
እነሱ አይሄዱም።
ሀቢብቲ እኛ ቤት እኔ ግን ብዙ ቦታ ሄዳለሁ። ይሄን በምን ምክንያት ነው? በልጆቹ ምክንያት ልጆቹን ይዤ ነው እንጂ ሀይሚዬ guest ላክልኝ ልጆቹን ይዤ ነው እንጂ እኔ ሲብሻል ያለ ልጆች አልችልም። አሁን ለምሳሌ የትም እኔ አሁን ያጎቴ ልጆች በጣም ብዙ ልጆች አሉ። መጥተን እንወስዳለን። አንድ ቀን ፈታ ብለሽ ትመለሻለሽ። ሴትየው ጠይቅ ይላል። እኔ በጣም ነው የሚፈራው ከሚለው በላይ እኔ ምንም ነገር ይቅርብኝ ነው የምለው። አልወጣም። ጠይቂያት እራሱ አላውቅም።
ኮንትራት no, ኮንትራት ቤት ከሆንሽ አይሰጡሽም፣ ሴቶቹ አይሰጡሽም። በዛው የለ ምጠፊ የሚያስጠፉሽ ነው የሚመስሉሽ።
እኛ ቤተሰብ ብዙ ልጆች አሉ፣ ግን ኮንትራት ናቸው፣ ግን ይፈቀዳሉ። ሀይሚ የሲበታለው እኮ ውዴ guest ላክልኝ፣ ኔትወርክ የለሽም።
እንደዛ ከሆነ እሺ፣ ያኔ ኮንትራት ሆኖ የሚፈቀድላቸው ቤት ካለ አላውቅም። እኔ ቤት ለምሳሌ የትም አልሄድም።
እኛ ዱባዮች እኮ ይፈቅዳል፣ አብዛኛው ቤት ላይ ይፈቅዳል እንጂ እኔ ጋር ቅድም ጠይቂያትም አላውቅም።
ሳውዲ ነው።
እውነት ባወራ አንድም ቀን ጠይቂያት አላውቅም።
እስከ ኢሻ ድረስ ቶሎ ብለሽ ስራሽን ጭርስ ካደረሽ፣ በተለይ ዱባይ ይፈቅዳሉ። ቶሎ ቶሎ ብለሽ እስከ ኢሻ ድረስ የተፈጠረበትን ስራ ከጨረሽ በኋላ ተራዊ ብትሰግጂ ደስ ይላል። ባይዞች ከቻላችሁ፣ ካልቻላችሁ ቤታችሁ
እኮ ቤት ላይ በጣም ብዙ ልጆች አሉ ከኔ የሚሰሩ፣ ግን አንድም የትም ሄዶ ስለ ሰላትም ወጥቶ አላውቅም። ተስማምቼም ይሄን ሀይል እንትን እንደዚህ ከእናንተ
ሰሊማ ለምንድን ነው ጃኒን ማታስገቢያት?
እኔ ሲቢያታለሁ አትገባም። እኔ ምን ላድርግላት?
ከሳብሻት እሺ። ጃኒዬ ለምንድን ነው የማትገቢው?
ሀይሚ አገባም እንዴ? ኔትወርክ ነው።
ሀይሚ ገባች እኮ።
የላትም እኮ ገብታለች፣ ግን አላስገባላትም።
ገብታለች እሷ።
አልገባችም። ኔትወርክ መቼ አስገባት?
ከአስር እያለቀሰች አይደል?
እኔ ጋ
እኔ ጋ ይኸው ቆይ ይኸውና፣ ቆይ ቪዲዮ screen እንትን እኔ ጋር ላሳያችሁ የገባች ነው የሚያስቀምጥልኝ ፎቶ።
ወጣ ይሆን? አሁን ወጣች፣ አሁን ወጣ እንጂ ገብታ ነበር።
እሺ ተደረገልኝ።
ይኸውናችሁ እኮ እኔ ጋ
ለእናንተ ግን እየገባች
ነበር። አሁን ወጣ፣ አሁን ወጣች።
ኔትወርክ ግን እኔ ጋር አያስገባትም።
Okay።
ኔትወርክ የላትም።
እና ደህና ናችሁ? በተረፈ ጤንነት ሁሉ ሰላም ነው። ሊልዬ ለምንድን ነው mute ሽ ይዘሽ ቁጭ ያልሽው? ጣምበላል
ወሬ እያዳመጠች እቺ ብስ
እንድታወሩ ፈልጌ ነው።
ምን አልሽ?
የሆነ ሚንጫጫ ነገር አለ እሷ ጋር።
እኔ እንደው ነው ስንት እየሰናሽ ነው እንዴ? ውብ ለምንድን ነው የማትገቢ? ሰኒ መጣች። ሰኒ መጣች።
ካለች አልሄድም። ሰኒ ከመጣች አልወጣም። የት አለች?
ሰኒ መጣች። ሰኒ መጣች።
ሰላም ሰኒዬ፣ እንዴት ነሽ?
አልገባችም ገና ናት። አልገባችም።
ወላሂ ገብታለች፣ እኔ ጋ ገብታለች። ሰሊማ
ገባች። ሰኒ
እንዴት ናችሁ? ወይ እንዴት ናችሁ?
እንዴት ነሽ? ደህና ነሽ?
ሰላም ሰላም ብለናል። እንዴት
የኔ ድነት
ሰላም ሰላም።
የኔ ዱቡዳዋ ሴት ዱቡዳዋ እንዴት ነሽ?
እንዴት ነሽ?
ማቆላመጥ አይመቻትም። ማቆላመጥ አይመቻትም።
ብራ ብሮች ነገር ማለት ነው። ማነሽ
ምን አልኩኝ እኔ? ምን ብዬ ነው? ቢራቢሮ ያድርግሽና
ሀይሚዬ እኔ ምንም እናት
እንዴት ናችሁ? ወይኔ አንቺ ሰሊማ ልታሸንፉ ነው መሰለኝ። ፈጣሪ ትዕግስቱን ስጠኝ
ብያለሁ።
ችግር የለም። እግዚአብሔርን normal ነው፣ normal ነው።
እኔ ነኝ እኮ፣ እኔ ሰሊማ ነኝ። ማን እንደሆነ አላወቅሽም እንዴ?
ኧረ እባክሽ እስኪ እናያለን እስከ መጨረሻ እንሂድ።
ሰሊማ ምንድን ነው? ሰሊማ ምንድን ነው? እኔ አልገባኝ።
እናያለን። የሆነ
ኧረ ሰሊማ አብራራት። እሷ ሲጀመር ምንም መሰጠም።
ሰሊማ ምንድን ነው? ትንሽ አልገባኝም። ትንሽ
የሆነ ቅጣት ነው ወይ ዱቄት ወይ push up ወይ ከፈለግሽ የራበ ሰው መንገድ ላይ የሚውል ሰው አለ። ለነሱ ብር እናስገባለን፣ እነሱ እናስበላለን። ይሄ ወይ 10 push up ወይ ዱቄት ወይ ብር ምረጭኝ። ከዛ
ፈጣሪ ትዕግስት ውስጥ ምንድን ነው እናንተ? ወይኔ ፈጣሪ።
ቪዲዮ ወጥተሽ ወይ ዱቄት ትገባለሽ ወይ ብር ታስገቢያለሽ ወይስ ውቢ ለምንድን ነው የማትገቢ? ካልገባሽ ሂጂ።
Push up እሺ፣ push up ልስራ፣ push up ልስራ ቪዲዮ ከፍቼ ማለት
ኧረ እባክሽ መቼም አትሰራም። የምር መቼም አውቃ ነው።
ለምን አልሰራም? የወሬ ጥማት እኮ ነው push up የሚያሰራኝ። ምንድን ነው?
አንቺ ከሰራች ምን አገባሽ? ሰኒ ዝም አትይም እንዴ?
ይሄ ቅጣት እኮ የሚቀራ ቅጣት አይደለም። ሲጀመር አንቺ ዝም ብለሽ push up ብለሽ ዝም የምንልሽ
እናንተም ሁለታችሁ የውላችሁ ሁለታችሁ ማለት ነው በአናታችሁ ተተከሉት ወሬያችሁን ይዛችሁ ማለት ነው። ምንድን ነው ይህ ገደል ግቡ።
ነይ ውጪ ከዚህ ነይ ውጪ።
እንዳታስወጪ ሰኒ፣ እንዳታስወጪ፣ እንዳታስወጪ፣ እንዳታስወጪ ሰኒ። አዎ።
የቅድሙ ነገር ሲያስብ በጣም ያስቃል። እንትና ማለት ነው ባጃጅ ይገዛሉ አላለችም?
ሊሊ ናት እኮ ሊሊ።
እኔ የሚያስቅ የሚያስቅ ነገር አምጥቼ ላስቃችሁ መሰለኝ። ቆይ ለእናንተ ማለት ነው።
ሀይሚ ወጥተሽ ተመልሰሽ እኔና guest ላክልኝ እናቴ። እኔ እንዴት አድርጌሽ
ይኸውልሽ
ፍፄ ሚስት እንኳን በደህና መጣሽ ማለት ነው። ባልሽ ጥሩ ነገር ውስጥ ውስጥ እየሰራ ነው። አዎ ጥሩ ነው።
ዛሬ የእኛ ንግስታችን
ሰሊማ ማለት ነው። ሰሊማ ማለት ነው። አብርሽን፣ ፍቅርን ሁላቸውንም የተኙት የታመሙት አምጥቼ ላስጣቸው እዚች ጋር።
ኧረ እኔ ጋር አልፈልግም።
አልፈልግም።
አልፈልግም። እኔ አይቻለሁ።
ለምንድን ነው ሁባ ማትገባው?
እኔ ምን አውቄ ሀቢብቲ።
ተመስገን ገባሁ እንዴ! እናንተ እኮ ተታሞች ማለት ነው።
ሲሚ ሱሲና እንትና ለምንድን ሊሊ ለምንድን ነው የማያወሩት? ላስወጣችሁ እንዴ?
ልጅ ሰንዬ የኔ ውድ እንዴት ነሽ? የኔ
እንዳታስወጪኝ። እንዴት ነሽ? ደህና ነሽ? እኔ እዚህ ቤት እኮ የምፈራው ማለት ነው እየተቀዳ ነው።
ኧረ እባክሽ አዎ፣ ውጪ ላይ
እንዳይቀዱኝ ነው፣ እንዳይቀዱኝ ነው፣ ትጮህ እንዳይቀዱኝ።
እንኳን በደህና መጣችሁ።
አንቺ እቺ ደግሞ
ችግር አለ ወይ? እንዴት ናችሁ? እንኳን ደስ አላችሁ።
ወይ
እንኳን ደስ አላችሁ። ብራብሮ ቡታጅራ ስለሄደች።
አይገባሽም እንዴ? ፍቅር አይገባሽም?
ደስ አለን፣ አብሮ ደስ አለን።
ፍቅር አይገባሽም አንቺ ቆሮ። እኔ ምን ላድርግ? እሺ እኔ ምን ላድርግ እኮ ግራ ገባኝ እኮ። ኧረ ሱሲ አስረጂኝ።
እመዋ ያበደ ፍቅር አለ። እኔ ይኸው 5 ዓመት የሳኡዲ እነሱ በአንድ ቀን እንደዚህ እየተባበዱ መዋ ቅውጥ ያለ ፍቅር አለ። ቅውጥ ያለ።
አንቺ ስሚ ሱሲ ማለት ነው። በእናትሽ አስረጂ ወንድምሽ መላበያው ምንድን ነው አይገባውም እንደ ልጁ።
ሰኔ ምንድን ነው የፖስተች መሰለኝ ብላ እኮ ነው።
5 ዓመት ነው እኔ በአንድ ቀን ነው ያለ ፍቅር እንደዚህ መነፋፈቅ ምናምን። ወይኔ ወይኔ ወይኔ።
አንቺ 5 ዓመት ነው እያልሽ አንቺ እኮ ለምደሻል እኮ። ይሄ ችግሩ ከለመደሽ ከለመድሽ እኮ ችግር የለም፣ normal ነው።
እናንተ አታወሩኝም እንዴ? ፈጣሪ ዘጋችሁ። ምን
ባልሽ ናፍቆሽ አያውቅም አንቺ?
ወይ ሀይሚዬ welcome። የምን ባል?
የምን ባል አግብተሻል እንዴ ሱሱዬ?
አንቺ ሀይሚ ለምንድን ነው በትልቅ ያረግሻት?
ሊሳኒ ነው እንጂ ሊሳኒ።
ሊሳኒ ለምንድን ነው እኔ
ማፊ ባል።
ማፊ زوج።
ፈጣሪ ትዕግስቱን ስጠኝ። እኔ መቼ አገባው?
ተቀመጡ ዝም ብላችሁ።
እኛ ቤት ያገባ ራሱ የለም።
አንዴ no፣ አንዴ በትልቅ አድርገኝ፣ አንዴ በትልቅ አድርገኝ። እኔ
የሀይሚ የለም። በነገራችን ላይ ሁለት ነን እኛ። በነገራችን ግን የት ያገባ የለም።
ተኝተዋል። አትረብሹ በቃ እናንተ
አሁን እንቅልፍ ላይ ነሽ ናቸው።
ወይኔ ወይኔ፣ እናንተ አትረብሿቸው።
ሀይሚዬ እንዴት ነሽ? Welcome። ህይወት እንዴት ነሽ? ሁላችሁ welcome። አንቺ ደግሞ ሲጀመር ሰሊማ ተብሎ ዶንቆሮ ሰው ቤቷ ሲገባ ዝም ነው የምትለው።
ሰላም እንኳን ብላኝ
ህይወት ነበረች ቅድም የነሱ ወዳጅ ነኝ አላት።
ባጃጁ ስለገዛው ማለት ነው። ሀይሚ በፍጥነቷ ቡታጅራ ገባች።
ሲጀመር ለእናንተ ፍቅር ዶማ ናችሁ። ለዛ እኮ ነው ሰሮጣ።
የሀይሚን ፎቶ ላምጣልሽ፣ የምታምር ፎቶ ማለት ነው። ሰንዬ ትወጃታለሽ። አዎ።
እኔ ደግሞ ብር ብር ስትሮጥ ማለት ነው። መጀመሪያ መግቢያ ላይ ስትሮጥ ማኑ ብር ብር የሚለው ብርዬ።
ግንባርሽ ዛሬ ተርፎሻል። ግን ግንባርሽ ያንቺ ግንባርሽ እንዴት ነው ዛሬ? ሸካሸኩሽ ግንባርሽ።
እኔ መቼ ፎቶ በጣም ነው የምወዳት።
ተክዛለች guys፣ ተክዛለች እዚህ ጋ ማለት ነው እንደው።
እናንተ ግን ማለት ነው እንደፈለጋችሁ እኮ ነው የምታደርጉ ልጅቷን። ለምን?
እንደዛ ነገር ነው እንግዲህ።
ኧረ ለምንድን ነው እንትና ማትገባው?
አለሳኒ አታሳንታ ቆቢ ከባለሙ ኪ ከልሽ ኩሎሽ ክሬና ተገር።
ሰኒ እቺ ፎቶ አታምርም? እሺ።
የኔ ፍቅር፣ የኔ ልዩ ነገር፣ የኔ ፍቅር እስከ ፍቅሯ እስከ ጥግ ነው። የኔ ብርቱካን ነገር፣ የኔ ማንጎ ማለት ነው።
ሌላ ቀረሽ የኔ አቮካዶ፣ የኔ አቮካዶ ባያት።
የኔ ፈዋካ ክለ ፈዋካ ማለት ነው። አንቺ ተባልሽ ባልሽ።
ነይ ነይ ሰኒ ሰኒ የኔ ዱባ ባያት ሰኒ የኔ ዱባ ባያት የኔ ቲማቲም
አንቺ ዱባ እባክሽ እንደዛ እኮ ማለት ነው። ስሚ፣ ዱባ ከሆነች ብሩኬ እንደዛ ውር ውር ማድረግ አይችልም። ስለዚህ እንደዛም ይሻላል ፍቅር።
ሰኒ
ዱባ የምትሉ
No፣ ሃይሚን አይደለም እኮ አንዳንድ ዱቦቹ ማለት ነው። አንዳንድ ዱባ ቂጣ ናቸው ብዙዎቹ። ይሄን እነዚህ
ስጭኝ፣ እኔ መግባት አልችልም እና ሞርጌት ስጭኝ በኋላ እንድገባ ማለት ነው።
እየሰማሽ ነው ፋፊዬ? እየሰማሽ ነው?
እየሰማሁሽ ነው።
ስሚ፣ አሁን ዱባ ዱባ ራስ አለ አይደል? ዱባ ዱባ ራስ እነዚህ እንዴት ነው ወንድ ልጅ የሚሸክመው? እንዴት ያደርጋል? አንዳንዴ
ጆሲን የተሸከመችው ዱባ ላምጣት። ጆሲን የተሸከመችው ዱባ ላምጣት።
አንቺ እኔ እንደዛ ዶሽ አረ ወደዛ ወደ ቅባክት እኔ እንደዚህ እጪ በጣም ነው የሚያስጠላ። እናንተ አሳቃችሁ እንደ ነገር።
ጆሲን የተሸከመችው ዱባ ማለት ነው። በአንድ እጇ አንጠልጥላል። ቆይ ላምጣላችሁ። ልሂድ ልሂድ መጣ።
ነገሩ prank ነው ወይስ ምንድን ነው? እኔ አልገባኝም። እኔ እኮ አላየሁትም።
አልሄድም ብሏል እኮ እሱ። ያኔ መጨረሻ ላይ እኮ
እግዚአብሔር ያውቃል ብሏል። ያው ሄዶ ሄዶ
የጁሲ ነው ያሉት።
እናንተ ቆ መቼ ነው
ኤደን የእንኳን ደህና መጣች።
ሳኒ
ወይ ከባለ
አሁን አሁን ወጥመድ ውስጥ ገብተዋል። ወጥመድ ውስጥ ገብተዋል። እረፉ በቃ አታውሩ ስለነሱ። ምርጥ ወጥመድ ውስጥ ነው አለ አሁን በዚህ ሰዓት ቡራ።
ሀይሚ ወስዳ ቡታጀራ መሄዷ ዛሬ ሰኒ ግን የሆነ ነገር ሳይኖር አይቀርም። ምክንያቱም ሁላቸውም ቡታጀራ ሄዱ በሰላም ነው። እስቲ ይሄን ነገር አብራሩ።
አይ አንቺ ደግሞ በሰላም አንቺ ከአዲስ አበባ ቡታጅራ እነዚህ ልጆች ይሄዱ ሲጀመር ጂኒ በገባ እነሱ አዲስ አበባ ሲመጡ ጂኒ ነው ከነሱ ጋር የመጣው።
ይሄዳሉ ይሄዳሉ
ብላለች እኮ ሀይሚ። አይ ሀይሚ እኮ ዛሬ ተናግራለች። ሁላችንም ይሄ አዲስ አበባ ከመጣን በኋላ ነው ሌላ ሌላ ሀገር ያልከው ቡታጀራ ይቻለናል ብለዋለች።
ጥሩ ሀሳብ።
አያችሁ የዛሬ አለባበሷ እንዴት ነው? ሰኒ እንዴት አረግሽው?
አንቺ ላይ እባክሽ ቢራቢሮ የሆነች ይቺ ጠንበለል ማለት ነው የኔ ጣፋጭ።
አንዲቷ እኮ ናት ደግሞ
ዛሬ የለበሰችው ልብስ ሁሉ እንደ ዛሬ ልብስ
ኧረ ይነቃቸው። ምን አይነቶች ናቸው? ምን አይነቶች ናቸው? Comment እኮ ነው። አስተካካይ ልብስሽን አባሽ ይሄን የሚታይሽ አንቺ የት አባሽ የሚታይሽ ይሄ አልኩኝ። እኔ ደግሞ ይሄ የሚታይሽ ምን አባሽ ነው? ዝም ብለሽ ሌላውን በይ።
ገደል ይግቡ እነሱ ማለት ነው። ውስጥ ላይ የሆነ ቲሸርት ለብሰው እንድትመጡ
ያየችው ነገር እዚህ አታውሩ። የምን ቪዲዮ ይቀዳልና ከዛ ሌላ ነገር ልብስሽን አስተካክሉ የሚሉት እነዚህ ሶስት ልጅ አራት ልጅ የወለዱት እነዚህ ደግሞ በቃ ልክ እንደ እንትና
ህፃን ናት፣ አትለብስም፣ መልበስ አትችልም። ይሄን አሁን መልበስ አትችልም። ልጅ ናት፣ ህፃን ናት።
ምን ሆነ አሁን ይሄ ምን ሆነ? የኔ ምስኪን፣ የኔ ምስኪን።
ፋራ ናችሁ እኮ እንደዚህ የሚጽፉ ባይዘው አለባበስ ማይችሉ ናችሁ ማለት እዚህ አሁን ይሄ ልብስ ውስጥ ምን ይደረጋል? ወይስ ቲሸርት ውስጥ ላይ ከታ ላይ ላይ እሱን ትለስ ወይስ ጡት ማጁን እንደዚህ
እያሳየች አቁም እንደ እነዚህ ገገሞች comment የሚጽፉት ዶንቆ ሁባ welcome።
የልብስ ምን?